ሰላም ለእናንተ ይሁን። ይህንን ፕሮግራም የምትከታተሉ ሁሉ፣ ያው እንደምታውቁ ፓስተር ሶፎንያስ እባላለሁኝ። ይህንን ዛሬ የምንካፈለው የእግዚአብሔር ቃል ወይም ደግሞ የእግዚአብሔርን ሀሳብ የእናንተ እግዚአብሔር ያለው ፈቃድ ምን እንደሆነ የምንመለከትበት ጊዜ ይሆናል። ዛሬ የምናየው ስለ እግዚአብሔር ኪዳን ነው። እግዚአብሔር ከእኛ ጋር የገባው ኪዳን እስከ መቼ ነው? በዚህ ምድር ላይ ያለነው ነገር ደግሞ ብዙ ጊዜ የሚያስፈሩን፣ የሚያስጨንቁን፣ በተለያየ አቅጣጫ ተስፋ የሚያስቆርጡን ጉዳዮች ሊኖሩ ይችላል። ነገር ግን ተስፋ ከሚያስቆርጡን ነገሮች በላይ ከእኛ ጋር እግዚአብሔር የገባው ቃል ኪዳን ይበልጣል ወይ? ወይም ደግሞ በእኛ ላይ የሚሆነው የእግዚአብሔር ኪዳን ነው። የእግዚአብሔር ኪዳን ከሆነ የእግዚአብሔር ኪዳን ነው እኛን የሚወርሰን። ለምሳሌ አንድ ሰው እንዴት መኖር ይችላል? ማን አለኝ? እስከየት ነው የሚሄደው? የሚል ጭንቀት፣ ሁከት የሚፈጠረው ኪዳን ከሌለው። ኪዳን ማለት ደግሞ ከአምላክ ጋር የታሰርንበት፣ የተያዝንበት ያ ትስስር ነው። እንዴት ነው ከጌታ ጋር ከምን ጋር ትስስር ፈጥረን? ለምሳሌ አንድ እውነት ላሳይ። የእስራኤል ሕዝብ የእግዚአብሔር ወገን ናቸው። የእግዚአብሔር ወገን የነበሩ እነዚህ ሰዎች እግዚአብሔር አንድ ቃል ኪዳን ገባ። ከግብፅ ምድር አወጣችኋለሁኝ፣ ወደ ካናን አስገባችኋለሁኝ፣ ወደዛ ካናን ምድር ገብታችሁ ትወርሳላችሁ የሚለውን ቃል ኪዳን እግዚአብሔር ያን ከገባ በኋላ እግዚአብሔር ኪዳኑን ለመፈጸም፣ ኪዳኑ እንዲፈጸም ሙሴን አስነሳ። ሙሴን አስነስቶ ሕዝቡን የሚመራበት፣ ሕዝቡን ይዞ የሚወጣበትን በር ፈጠረለት። ሙሴን አስተማረው። ሕዝቤን ታወጣለህ፣ ከግዞት ቤት ታወጣቸዋለህ፣ ፈርዖን ከሚገዛበት ታወጣና ማርና ወተት ወደምታፈሰው ምድር ታስገባለህ ብሎ አወጣ። ነገር ግን በመንገድ ላይ ተዋቸው። ከደረሰባቸው ችግር የተነሳ፣ ካጋጠማቸው ችግር የተነሳ በመንገድ ላይ አልተው። ይህንንም ቃል በቃል ስናገረው ልክ ኢያሱ ምዕራፍ 1 ላይ ሄደን ስንመለከተው ምን ይላል? እግዚአብሔር እኔ ከሙሴ ጋር እንደነበርኩ አለ፣ እንዲሁ ከአንተ ጋር እሆናለሁ አለ። ለአባቶቻችሁ የገባሁትን ቃል ኪዳን ልፈጽም አለ፣ ልፈጽም እኔ ከአንተ ጋር እሆናለሁ። ስለዚህ አይዞ አትፍራ፣ የዚህ የሕግ ቃል አለ ለሙሴ የገባውበት ቃል ከአንተ አፍ አይጥፋ፣ አትርሳ። ለምን ቃሉን አናነብም? ኢያሱ ምዕራፍ 1 ላይ 1 ከቁጥር 5 ጀምሮ እንደዚህ ይላል። በሕይወት ዕድሜ ሁሉ ማንም አይቋቋምም፣ ከሙሴ ጋር እንደሆነው እንዲሁ ካንተ ጋር እሆናለሁ። በሕይወት ዘመን ማንም አይቋቋምም። ታዲያ እናንተ ባላችሁበት ቦታ እግዚአብሔር ከእናንተ ጋር ኪዳን ካለ ማንም ሊቋቋማችሁ፣ ማንም challenge ሊያረጋችሁ አይችልም። ምክንያቱም በእግዚአብሔር ተስፋ ቃል ላይ የተደገፈ ሰው አይናወጥም። ቃል ኪዳን አለኝ፣ በእኔ ላይ የሚሆነው የእግዚአብሔር ቃል በእሱ አምናለሁ። ቃል የገባኝ አምላክ በመንገድ ላይ አይጥልም። ተመልከቱ ውስጥ ለዚህ ቃል እንመለስ። ዘፍጥረት ምዕራፍ 15 ላይ ለአብርሃም እግዚአብሔር የገባው ቃል ኪዳን ከ12 ጀምሮ ከአገሪ ከዘመዶች ውጣ ብሎ 12 ምዕራፍ 12 ቁጥር 1 ጀምሮን ስናነባው እግዚአብሔር አብርሃምን ጠራውና ከአገሪ ከዘመዶች መካከል ተለይተህ ውጣ አለው። እኔ ወደማሳይ ምድር አለ። አብርሃም አሁን መውጣት የሚችለው ቃል በገባው በእግዚአብሔር ሲያምን፣ በእግዚአብሔር ካላመነ እንዴት ይወጣል? የሚያምነው የኪዳን ቃሉ እኔ ካንተ ጋር ሆናለሁ፣ አብሬ እሆናለሁ፣ ና ውጣ አለ። አብርሃምም ውጣ ላለው ቃል ታምኖ ነው የወጣው። ልክ 15 ላይ ተመልሶ ሲመጣ እንደዚህ የሚል ቃል እናገኛለን። ከዚያም ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋ እጅግ በእኔ ዘንድ ታላቅ ነው ይላል። ለካ ከኛ ጋር ያለው ጌታ ታላቅ አምላክ ነው። እኛ አሁን የምንከፋበት ሁኔታ የሚፈጠሩበት የተለያዩ ሁኔታ ነው የምንመለከተው። የተገባልን ቃል ካለ ለምን በቃሉ ላይ አናርፍም? ኪዳን አለኝ፣ የተናገረኝ አምላክ እስከ መጨረሻ ይሸከመኛል። መጽሐፍ ቅዱሳችን ስናገር እስከ ሽበት ሽምግልና እሸከማለሁ ነው የሚለው። የሚሸከመን እሱ ነው። በማይሰለች በማይደክመው ትከሻው ላይ ይሸከመናል፣ ይጠነቀቅልናል። ኪዳናችን ሳይፈጸም መሞት አንችልም። ምክንያቱም መጽሐፍ ቅዱሳችን ዘዳግም ወደ 32 ሄዳችሁ ስታነቡ ንስር ጫጩቶቿን እንደምታወጣ ይላል። ከዛስ ተጠነቀቀላቸው፣ ከበበው ይላል። ከዛ በክንፎቹም አወጣ አዘለው ይላል። ወደ ከፍታም ይዞ ወጣ ይላል። ስለዚህ ኪዳን የገባ እግዚአብሔር በምድረ ባዳ የሚጥል አይደለም። መጽሐፍ ቅዱስ ሲናገር እኔ አልጥልም አልተውም፣ የተናገርኩን ሁሉ እስካረግልህ ድረስ አልረሳም ነው። ስለዚህ እግዚአብሔር ምኑን ነው የሚጠብቀው? ኪዳኑን ነው የሚጠብቀው። እግዚአብሔር የኪዳን አምላክ። በእያንዳንዱ ስፍራ ላይ እግዚአብሔር ለአገልግሎት ጠርቷችሁ ሊሆን ይችላል። እግዚአብሔር እያንዳንዱ ስፍራችሁ ላይ፣ በቤታችሁ ውስጥ፣ በትዳራችሁ ላይ፣ በንግዳችሁ ላይ፣ በአገልግሎታችሁ ላይ፣ በዓለም ዙሪያ በተለያየ የተለያዩ ስራዎችን በሚሰሩበት ማን ነው አብሯችሁ ያለ? እግዚአብሔር እስከ መቼ እንድትኖሩ ነው ቃል የገባላችሁ? ስለዚህ በእግዚአብሔር ኪዳን ላይ ጸንታችሁ መቆም አለብን። ነህምያ 9 ሄደን ስናነበው እንደዚህ ይላል። እግዚአብሔር አብርሃምን መረጠው ይላል። ከኡር ከካላዳውያን አወጣው ይላል። ካወጣ በኋላ ቃል ኪዳን ገባው። የጌርጌሳውያንን፣ የኤዊያውያንን፣ የተለያዩ ሰባት ነገስታቶችን ለአንተ አስገዛለሁ ብሎ ቃል ኪዳን ገባ። እንደገባም እግዚአብሔር ጻድቅ ስለሆነ ለአብርሃም ቃል ኪዳኑን ፈጸመለት ይላል። ሮሜ 4 ላይ ሄዳችሁም ስታነቡ እግዚአብሔር ለአብርሃም ቃል ኪዳኑን ሲፈጽም እንመለከታለን። አብርሃምም በእግዚአብሔር ቃል ኪዳን አመነ፣ ጽድቅም ሆኖ ተቆጠረለት። ስለዚህ በማንኛውም ስፍራ ደስ ይበላችሁ። ለምን ቢባል ቃል የገባ እግዚአብሔር ፈጻሚው ራሱ አስጀማሪ ነገሮችን ደግሞ ጀምረን እንድንጨርስ። ለዛ ነው መጽሐፍ ቅዱሳችን ዘካርያስ ምዕራፍ 4 ላይ ዘካርያስ ሆይ አትፍራ ይለዋል። ለምንድን ነው የማይፈራው? በኃይሌ አይደለም፣ በብርታቴ አይደለም፣ በጉልበቴ አይደለም፣ በመንፈሴ ነው። ይህንን ቤት የዘካርያስ እጅ እንደጀመረ እንዲሁ እጁ ይጨርሳል። ለምን? እግዚአብሔር ከአንተ ጋር እሆናለሁ ስላለው። ስለዚህ በማንኛውም አቅጣጫ እግዚአብሔር ከኛ ጋር ከሆነ ማን ይቋቋመናል? ተመልከቱ ምን እንዳለ። በሕይወት ዕድሜ ሁሉ ማንም አይቋቋምም። ከሙሴ ጋር እንደሆነው እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውም። ለአባቶች እሰጣለሁ ብዬ የማሏቸውን ምድር ለዚህ ሕዝብ ታወርሳለህ። ጽና፣ አይዞ ይላል። እንወርሳለን። አሁን በዓለም ዙሪያ ብዙ ነገሮች ይሰማል፣ ብዙ የማይመቹ ነገሮች ይሰማል። ነገር ግን እግዚአብሔር የተናገረውን ቃል ኪዳን የሚፈጽም አምላክ፣ የተናገረውን ቃል ኪዳን በአንቺ ላይ በአንተ ላይ እግዚአብሔር ራሱ ይፈጽም። ስለዚህ እያገለገልክ ያለው፣ እየጸለይክ ያለው፣ በማንኛውም ዙሪያ እየተጋህ ያለው ሰው በርታ። እግዚአብሔር ከአንተ ጋር፣ እግዚአብሔር ከአንቺ ጋር። በማንኛውም ቦታ ብቻዬን ልትሆን ትችላለህ። ምረዳክ ሳይኖር ብቻዬን እየታገልክ ሊሆን አለ። ቃል ኪዳኑ ባለቤት አብሮክ ነው። ብቻዬን አይደለም። ነገር ይቀየራል። በአዲስ ክብር እግዚአብሔር ነገርን ይለውጠዋል። ለዛ ነው እዚህ ስፍራ ላይ ለአባቶች እሰጣለሁ ብዬ ተናግሯል ማለት ነው። እሰጣለሁ ብዬ የማሏቸውን ምድር ለዚህ ሕዝብ ታወርሳለህ። ጽና፣ አይዞ። ነገር ግን ጽና፣ እጅግም በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው።
በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል አትበል፣ ይፈጸማል። በመንገድ ላይ አትታጠፍ። ብዙ ሰዎች ተስፋ ቆርጠው በመንገድ ላይ ታጥፈዋል። እግዚአብሔር ረስቶኛል፣ እግዚአብሔር ትቶኛል፣ እግዚአብሔር እንዲህ ነው እንዲህ ነው ብለዋል። አንተ ግን እንደዚህ አይደለም። መጽሐፍ ቅዱስ ምን ይላል? እናት የወለደችውን ልጅ ትረሳ ይሆናል፣ እኔ ግን አልረሳህም። ለምን? በእጄ መዳፍ ቀርጬ ልረሳህ አይችልም። ኪዳን ገብቶ በደሙ ነው ኪዳን የገባ። ቅድም ስለ እስራኤላውያን አንስቼ እያወራሁ ነው። የመጀመሪያ በኩር በኩር በግብፅ ምድር እየሞተ እንዴት እስራኤላውያን ቤት ሞት አልገባ? የኪዳን ቤት ስለሆነ ደሙ ምልክት ሆነ። በመቃናቸው ላይ ደሙን ምልክት አደረገ። ወደዛ ቤት የሞት መልአክ ሲመጣ አይገባም፣ አልፏቸው ሄደ ነው። ምክንያቱም እስራኤላውያን ተሻግረው እግዚአብሔር የተናገረውን የሚወርሱ ናቸው እንጂ የሚሞቱ አይደሉም። ስለዚህ አንተም አሁን ድምፄን የምትሰማ፣ አሁን ድምፄን የምትሰሚው እንዳትፈሪው። ለምን ቢባል የሞት ጥሪ አይደለም ያለ፣ የህይወት። ምክንያቱም ኢየሱስ ራሱ ከኛ ጋር ኪዳን ሲያደርግ በደሙ ነው ኪዳን ያደረገ። ወደ አብ ሲገባ በባዶ እጁ አልገባ። ደሙን ይዞ ወደ ቅድስተ ቅዱሳን ገባና ከአብ ጋር አስታረቀን። በደሙ ኃይል አስታርቆናል ከሱ ጋር። ስለዚህ በማንኛውም በዓለም ዙሪያ ያላችሁ ይህንን ቃል እንደሰማ ኪዳን እንዳለው ሰው ተነስታችሁ በእግዚአብሔር ፊት ቃሉን ተናገሩ። የእግዚአብሔር ኪዳን ይፈጸማል በሉ። የእውነት ዛሬ ባላችሁበት ቦታ ሁሉ ይህን ቃል እንደሰማችሁ ይህ ቃል ሳይፈጸም እግዚአብሔር የገባላችሁ ቃል ኪዳን የጸና የትንቢት ቃል የመጽሐፍ ቅዱስ ቃል ሳይፈጸም አንዳች አትሆኑ። እግዚአብሔር ጸጋና ሰላም።